የተከበሩትም ወሮች ባለቁ ጊዜ አጋሪዎቹን ወይም ደግሞ በአላህ ላይ ሌላ ተጨማሪ አማልክትን የሚያጋሩ ሰዎችን ወይም ደግሞ share የሚያደርጉ ጣዖት አምላኪያንን፣ አንድን አምላክ ብቻ የማያመልኩትን አጋሪዎቹን ባገኛችሁባቸው ስፍራ ግደሏቸው። አቤት አቤት! አላህ እንደገና ንገረን። ምን አድርጓቸው ነው የሚለው? ባገኛችሁባቸው ስፍራ ሁሉ ግደሏቸው። የዓለማችን የእዝነቱን መጽሐፍ ይመስላል። ይሄ ይመስላል አይመስልም? የእዝነት መጽሐፍ እንደዚህ ነው እንዴ? ከዛ ምን ይላል መሰላችሁ? ያዟቸውም፣ ክበቧቸው አለ። እሺ፣ ለእነርሱም ወይም ደግሞ እነሱን እነዚህ አጋሪዎቹን ክርስቲያኖችና አይሁዳውያንና ጣዖት አምላኪያን ወይም በአጭሩ ሙስሊም ያልሆነን ሰው ማለት ነው፣ መጠባበቅ በየመንገዱ ተቀመጡ። ወይም ደግሞ ክርስቲያኖች በሚያልፉበት መንገድ ወይም አይሁዳውያን በሚያልፉበት መንገድ ጥሻ ውስጥ ተቀመጡ ማለት ተደብቃችሁ ጠብቋቸው። ለምን ሊሸልሙን ነው? እንኳን ደህና መጣችሁ ሊሉን ነው? አቀባበል።
እሺ፣ ወደ ተከበራችሁ ወደ YouTube channel፣ Facebook page ተከታታዮች ሙስሊም ወንድሞች፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ባሎች ሰላም ብያቸዋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። ይህ ዲያቆን ለተናገረው ንግግር ኢንሻአላህ መልስ እየሰጠው ነበር። ዛሬ ክፍል 2 ነው ማለት ነው። ትላንት አይተን ነበረ ባጭሩ ማለት ነው። ዛሬም ያነሳ ሀሳብ አለ። በእርግጥ ቪዲዮ በጣም ረዥም ስለሆነ አንዳንድ እያደረገን ሁሌም እናያለን። እኛ ያው ግድያ ነው የሚሰብክ ሃይማኖትን እናወጣለን በደንብ ማለት ነው። ደም ካልፈሰሰ የኃጢአት ስርየት የለም የሚለው አስተምህሮትን እናወጣለን። ልክ አለ አይደል? አጋንንታዊ አሰራር ማለት ነው። ሰይጣናዊ አሰራር አለ። መቼም ካልታረደ ደምን ካላየ ምህረት የለም የሚለው አምላክ እዛ ላይ ቁጭ ብሎ እስልምና ውስጥ ላይ ገብቶ ቢያማስሉ መልስ እንሰጣለን ኢንሻአላህ። አሁን ይህንን ሰውዬ ልብ ብላችሁ ከሆነ ሱረቱል አተውባ ምዕራፍ 9 አንቀጽ 5 ላይ ያለውን አጋሪዎች የሚለውን አነሳና ምንድነው ያለው? አጋሪዎች እነማን ናቸው? አይሁዶችም ክርስቲያኖችም ከእስልምና ውጭ ያለ ነው ብለው ተርጉመዋል። ይህ የአእምሮ በሽተኝነት ወይም ያለማወቅና ያለመረዳት ችግር እንጂ ሌላ ነገር አይደለም በመሰረቱ ማለት ነው። አጋሪዎች አጋሪዎች ናቸው፣ ካፊሮች ካፊሮች ናቸው። ካፊርና አጋሪን ለይቶ ያላወቀ እስልምና ግደሉ ይላል፣ wow ይላል። በመሰረቱ ለቁማር ሁሉ እንዲገደል የሚያዘው ሃይማኖት እዛ ላይ ያለ ማለት ነው። አንድ ሰው ሌላ ሃይማኖትን በመከተል ብቻ እንዲጨፈጨፍ የሚያዘው የራሳቸው ሃይማኖት ነው። ስለዛ ይሻላል እሱ መግቢያ ላይ የተወሰነ አድምጣችኋል ብዬ ተስፋ አድርጋለሁ። ሱረቱ ተውባ ላይ ያለውና አነሳና ምንድነው ያለው? ከእስላም ውጪ ያሉት ሁሉም እንዲገደሉ በየቦታው መጠባበቂያ እንዲደረግ ከዛ ካገኛቸው ግደሉ ይላል ብለዋል። አድምጡ አሁንም ኢንሻአላህ። ከዛ ወደ መልሱ እንገባና ወደ Bible ገብተን እናያለን።
ለእነርሱም ወይም ደግሞ እነሱን እነዚህ
እዚህ እነማን እንደሆነ ይናገራል። አጋሪዎችን ስሙ በደንብ።
አጋሪዎቹን ክርስቲያኖችና አይሁዳውያንና ጣዖት አምላኪያን ወይም ባጭሩ
ይኸው ስሙት፣ ክርስቲያኖችና አይሁዶችን ጣዖት አምላኪዎችን፣ ከዛስ በአጭሩ ከእስላም ውጪ ያለውን ይላል። ይህንን ራሱ አላወቀውም በመሰረቱ። እሱ ዝም ብሎ ያለውን ጥላቻ መግለጽና የማንቋሸሽን ስራ እንጂ የያዘው አጋሪዎች የምለው ለእነማን እንደሆነ ራሱ ለይቶ አላወቀም። ለዛም ነው ትላንት ከአንተ ጭንቅላት ካርቶን ይሻላል ያልኩት በመሰረቱ ማለት ነው። ምክንያቱም ጥቅም አለ ነገር ስለሆነ ማለት ነው።
ያዟቸውም፣
እሺ
ክበቧቸው አለ።
እሺ፣
እሺ፣ ለእነርሱም ወይም ደግሞ እነሱን እነዚህ አጋሪዎቹን ክርስቲያኖችና አይሁዳውያንና ጣዖት አምላኪያን ወይም
እዚህ ጋር ነው የፈለኩት። እንግዲህ ያው ወደ ጥቅሱ ከመምጣታችን በፊት አጋሪዎች አሁንም ቢሆን ካፊሮች አይደሉም፣ ወይም እናንተ አይደላችሁም። በቁርአኑ አንቀጽ ከሄድን ማለት ነው።
ምክንያቱም አንተ ዝም ብለህ ስላጣህ ብቻ ማለት ነው። መቼም ያው እንደ Bible ኡ ግደሉ አይልም። ለዘረኝነት ሁሉ የሚያግዝ አምላክ አይደለም ያለን እኛ ማለት ነው። የዘር ጭፍጨፋ ሁሉ በዘረኝነት አንተ ራስህ በድንበር ምክንያት ራሱ እግዚአብሔር አግዞ እንዳስገደለ ላይ ተናግራል። እንመጣበታለን ኢንሻአላህ በርዕሱ። ያም ሆነ ይህ አጋሪዎች የተባሉትና አይሁዶችና ክርስቲያኖች ለየቅል ናቸው። ምናልባት አይሁዶችና ክርስቲያኖች በቁርአን ደረጃ የመጽሐፍ ባለቤቶች ተብሎ ሊጠቀሱ ይችላሉ። ወይም አይሁዶች በአጭሩ በራሳቸው ስም አይሁድ፣ ክርስቲያኖች ነሳራ በማለት ነው የሚጠቀሰው። ለምሳሌ ሱረቱል በይና ምዕራፍ 98 አካባቢ ላይ ይመስለኛል። ሱረቱል በይና አንቀጽ 6 ላይ ማየት ትችላላችሁ። ምዕራፉን በትክክል ባልጠራ ማለት ነው። ምንድነው إن الذين كفروا من أهل الكتاب ይላል አይደል? ከነዛ ከመጽሐፍ ከተሰጣቸው ሰዎች የካዱት ይላል። በመሰረቱ እነና ነቦስክ ምዕራፉንም ጭምር አንግድላቸዋለሁ። ባጭሩ የነሱንና ያኛውን ልዩነቱን ለማወቅ ያክል ማለት ነው። ይሄ ዝም ብሎ አፍ ያመጣው ነገር ማውራት እንጂ ምንም አቅሙ የለውም። ሱረቱል በይና ምዕራፍ 98 ላይ አንቀጽ 6 ላይ ምንድነው የሚለው? እነዚያ ከመጽሐፉ ሰዎች የካዱት ይላል። ከዛስ አጋሪዎቹም ይላል። አጋሪዎች የተባሉት የመካ ሙሽሪኮች ወይም ጣዖት አምላኪዎች ነው መሰረቱ እዚህ ጋር የተጠቀሰው ማለት ነው። በገሃነም እሳት ውስጥ ናቸው ይላል። በእርሷም ዘውታሪዎች ሲሆኑ እነዚያ እነርሱ ከፍጥረታት ሁሉ ክፉዎች ናቸው በማለት ይናገራል። ክፉ ናቸው በማለት ይናገራል። ስለዛ በዚህ በቁርአኑ አንቀጽ ላይ የምናገረው አጋሪዎች የተባለው አንተ ክርስቲያኖች ያልከው በምን አይነት ጭንቅላት በየትኛው ልኬትና ስሌት ተረድተህ ነው? ወይስ ለአንተ ዳቆን እንደመሆን መጠን ዳቆን ሰይጣን አስተምሮ ከሆነ ምንም ችግር የለውም ባጭሩ ማለት ነው። አንተ ምናልባት ተነስተህ በስካር መንፈስ የምታወራ ከሆነ ምንም ችግር የለውም። ምክንያቱም እኛ ጋር የሚያዋጣ ነገር አይደለም። አጋሪዎች የሚለውን አንተ አይሁዶችና ክርስቲያኖች ብለህ ላይ የተረጎምከው በየትኛው ጭንቅላት በየትኛው ልኬትና ስሌት ተረድተህ ነው? በመሰረቱ ወደ መልሱ ከመግባታችን በፊት ማለት ነው። አንድን ነገር ሳያውቅ ዝም ብሎ ከመሬት ተነስቶ እንዲህ ማለት እንዲህ ነው wow እያልክ መናገር አይደለም። በመሰረቱ እንደ እግዚአብሔር ደም እንኳን ደም የከብቱን የምን ዞሮ ዞሮ ደም አጸያፊ ነገር ነው በሰው ዘንድ ላይ፣ ግን በእግዚአብሔር ዘንድ ላይ ተወዳጅ ነው። ደም ካላየ ደም ካልፈሰሰ ኃጢአት ራሱ ይቅር ማለት አይችልም። አቅሙም የለውም። እንዴት ይችላል? ይሄ ራሱ የሚያጠረጥር ነገር ነው። በመሰረቱ ሰይጣን ነው ወይስ አይደለም የሚለውን ሐሳብ የሚያነሳ ነው። በመሰረቱ አንድ ሰው ለሰራው ኃጢአት ካላረደ በቃ አርዶ ደሙን እንደዚህ ውርጩት እንደዚህ ያቃጥሉት ለኔ ጣፋጭ ሽታ ይሆናል እያለ ዝባዝንኬ ካላወራ በፍጹም የሚምርበት አይደለም በመሰረቱ ማለት ነው። እንሂድ ወደ ጥቅሱ ሱረቱ ተውባ ምዕራፍ 9 ላይ ወዳለው ማለት ነው። እሺ ሱረቱ ተውባ ምዕራፍ 9 ቁጥር 5 ላይ ያለው የተከበሩ ወሮች ባለቁ ጊዜ አለ። ትላንት የጠቀስኳቸው ወሮች ናቸው መሰረቱ ማለት ነው። የመካ ሙሽሪኮችና ሙስሊሞች ይዋጉ ነበር በመሰረቱ። ይሄም እነሱ ድንበር በማለፋቸው በመሰረቱ እነሱ አንደኛ ከሀገር በማስወጣታቸው ሙስሊሞች ተባረዋል። ሁለተኛ ደግሞ እነሱ በፍቃደኝነት እየተዋጉ ነበር። 4 ወር ድረስ እንዳይነካኩ ቃል ገብተዋል። ያንን ቃል ከሞላችሁ በኋላ ወዲያውኑ ወደ ውጊያ እናንተ ግቡ አሉት። ምክንያቱም የእነሱን ዓላማ አላህ ስለሚያውቅ ምን አደረገ? ቀጥታ እንዲገቡ ተደረገ። የተከበሩ ወሮች ባለቁ ጊዜ አጋሮችን ባገኛቸው ስፍራ ሁሉ ግደሏቸው አለ። በስፍራ ግደሏቸው፣ ያዟቸውም፣ ክበባቸውም፣ ለእነርሱ መጠባበቂያ በየመንገዱ ተቀምጠዋል። እዚህ ጋር አይሁዶችና ክርስቲያኖች ያለው ከየት እንዳመጣ አላውቀውም በመሰረቱ። ከዛስ እነሱ ሰላትን ከሰገዱ ከተመለሱ በዛን ሰዓት ላይ ተማርኮ ወይም መስገድ ወይም ያለውን መስፈርት አስቀምጦ መውጣት ይችላሉ። ከዛ በዘለላ መውጣት አይችሉም። ወይም ሰላት መስገድ ግዴታ ነው። ዘካ መስጠት ግዴታ፣ ለእነርሱ መጠባበቂያ በየመንገዱ ተቀምጦ ቢጸጸቱም ሰላትን ቢሰግዱ በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገዶችን ሊቀቁላቸዋል። ለነማን? ለአጋረኖቹ። በምን ላይ እነሱ ቃል የተጋቡት ያ ወሮች የተከበሩ ወሮች ካለቁ በኋላ ወዲያውኑ ወደ ውጊያ ገብቶ እንደ የሚያደርጉትን መስፈርት ምን ማድረግ እንዳለባቸው ምን ያህል እነሱ እንዲዘጋጁት ነው አላህ Subhanahu ወተዓላ እየተናገረ ያለው እዚህ ጋር። ታዲያ ይህንን አንስተው አሁን ክርስቲያኖችን በየመንገዱ ይዞ መግደል ይቻላል እንዲህ ይላል የሚለውን ነገር ከየት እንዳመጣ አላውቀውም በመሰረቱ ማለት ነው። ይሄ አንቀጽ በተደጋጋሚ ተነስቶ በተደጋጋሚ መልስ የተሰጠበት ነገር ነው። ግን የእሱ ንግግር ስለገረመኝና Bible ን ጻድቅ ለማድረግ እግዚአብሔርን ከደምና ከመጨፍጨፍና ከማስጨፍጨፍ ጽዱና ንጹህ ለማድረግ ጥረት ስላደረገ ብቻና ብቻ ነው የገባሁት ማለት ነው። እንቀጥል።
ባጭሩ ሙስሊም ያልሆነን ሰው ማለት ነው።
ያው እሱ መንገድ
መጠባበቅ በየመንገዱ
ይሄን ያህል ውሸታም ነው እንግዲህ በተለይም ክርስቲያኑ ዓለም ላይ ያሉት አጠቃላይ ማለት ይቻላል ሚዲያ ላይ እንደዚህ የሚሰሩት ምንድነው የንጽጽር ተማሪ በእነሱ ስም ላይ አድርጎ የሚቀጥፉት ሁሉም እንደዚህ ናቸው፣ ውሸታሞች ናቸው። ምክንያቱም በውሸትም ራሱ ሃይማኖታቸውን እንዲያሳፉ ተፈቅዷል ባጭሩ ማለት ነው። ይህ ውሸት ደግሞ የነሱ ብቻ ሳይሆን የመጽሐፍ ቅዱስን ውሸት ነው መሰረቱ። አብዛኛው ቦታ በውሸት የተገነባ ነው መጽሐፍ ቅዱስን መሰረቱ ማለት ነው። ስለዛ ሲቀጥፉት ነው የሚውሉት አብዛኛውም። አሁን እዚህ ጋር በአጭሩ ከክርስቲያን ውጪ የሆኑት ከሙስሊሞች ውጪ የሆኑት ናቸው አሉ። አጋሪዎች የሚለው ከመቼ ወዲያ ነው ከክርስቲያኖች ውጪ ከሙስሊሞች ውጪ የሆነው ያገኘው? እነሱም አማኞች አይደሉም። በእርግጥ አጋሪዎች ራሱን የቻለ ቡድን፣ ራሱን የቻለ ካህዲ፣ ራሱን የቻለ አሻራኪ እንጂ አይሁዶችና ክርስቲያኖች አይደሉም። በየትኛውም አንቀጽ ላይ ብትሄድ ማለት ነው። አንቀጹም ራሱ ስለነዛ ሰው ስለ ሙሽሪኮች ነው የሚያወራው። እንግዲህ ያው ኢየሱስ የሚዋሽ አባታችሁ ዲያብሎስ ነውና ብለዋል። ግን ጳውሎስ በአንድ ጎን ደግሞ በውሸት የእግዚአብሔርን ክብር ከፍ አድርጓል በመሰረቱ። ምናልባት አንተም እዚህ ጋር አቅሙ ያለ ነገር ብትሆን እውቀቱ ያለህ ነገር ብትሆን አትዋሽም ነበር። ምክንያቱም እስላም የሚባለው ነገር እስላም ራሱ ከመግደልና እንደዚህ አንተ እንደምትለው ከመጨፍጨፍ የጸዳ ነው መሰረቱ። Bible ላይ ገብተን ኢንሻአላህ እናያለን፣ እናዳምጥ።
ተቀመጡ ወይም ደግሞ ክርስቲያኖች በሚያልፉበት መንገድ ወይም አይሁዳውያን በሚያልፉበት መንገድ ጥሻ ውስጥ ተቀመጡ ማለት ተደብቃችሁ ጠብቁ።
ስሙ እንግዲህ ይኸው የሚለውን ስሙት እንግዲህ አይሁዶችና ክርስቲያኖች በሚያልፉ መንገድ ጥሻ ውስጥ ተቀመጥ ማለት ነው። ምን አይነት አስተሳሰብ እንደሚያስብ ነው ለኔ የሚገርመኝ ራሱ። ይሄ የወረደና የዘቀጠ አስተሳሰብ ነው በመሰረቱ ማለት ነው። እሱ ዝም ብሎ ከመሬት ተነስቶ በሙቀትና በመሰለኝ ደሳለኝ ሰማይ ጠቀስ ሙዚየሞችን የሚያወራ ነው። ይሄ ነገር እንደ አንድ አዋቂ ለመሆን ከፍላል በመሰረቱ ማለት ነው። አይሁዶችና ክርስቲያኖችና ይህንን አንቀጽ ምን አገናኘው በመሰረቱ? አይደለም ይሄ አንቀጽ ከሙሽሪኮችም ራሱ የሚዋጉትና ለመዋጋት ፈቃደኛ ሆኖ ቃል የተግባቡትን ብቻ እንጂ ሌሎችን አይጨምረውም በመሰረቱ። ሌላ ነገር ይቅርና ማለት ነው። አይደለም ሙሽሪኮች ራሱ ከሙሽሪኮችም ለመዋጋት ፈቃደኛ የሆኑትን ብቻ ነው። ያ ለመዋጋት መጥቶ ሙስሊምን ለማጥቃት የተነሱት ላኢላሃ ኢለላህ እስከሚሉ ድረስ መጋደል ግድ ነው ባጭሩ።
ለምን ሊሸልሙን ነው? እንኳን ደህና መጣችሁ ሊሉን ነው? አቀባበል ሊያደርጉልን ነው? ለምን ነው የሚጠብቁን?
ስሙ እንግዲህ
ሊገሉን። ግደሏቸው የሚለው ይታያችኋል።
ያው እቺን ብቻ ነው ያገኘው እሱ።
ይህንን መጽሐፍ የሚከተል ሰው በግፍ የተገደለው ወጣት ቤተክርስቲያን ውስጥ ገብቶ፣ በነገራችን ላይ መንገድ ላይ አይደለም።
እሺ ይሄንን በዚህ ላይ እናቆምና ወደ Bible ኡ እንገባለን። መቼም እንግዲህ ያንተ Bible ጉዱ አያልቅም። አንድ ሰው በሰንበት ቀን በመስራቱ ብቻ ይገደል የሚል የመጽሐፍ ቅዱስ አንቀጽ ነው ያለው። በጣም ለመግደል ምቹ የሆነው ሰዎችን ጨፍጭፈ ለመጨረስና የሰው ደም ለመጠጣት ቅርብ የሆነ መጽሐፍ አለ ያንተ ማለት ነው። አንድ ቀን ሰላምን የማይሰብክ በሁሉም ቦታ ላይ በሁሉም ነቢያት ላይ ግደሉ ጨፍጭፉ እያለ ያለው ሃይማኖት አለ። የሚገርም ነገር አንድ ሰው ኦሪት ዘኍልቍ ምዕራፍ 15 ላይ ከቁጥር 33 ቀጥላችሁ ብታዩት አንድ ሰው እንጨት ሲለቅም ያገኛሉ አይሁዶች ማለት ነው። እንጨትንም ሲለቅም ያገኙትን ሰዎች ወደ ሙሴ ወደ አሮን ወደ ማህበሩም ሁሉ አመጡት ይላል። ይህ መቼ ነው? በሰንበት ቀን ነው። አስምሩት፣ በደንብ ተከታተሉት። እዚህ ጋር እነዚህ ሰዎች እንጨት እየለቀሙ ያገኙትን ሰዎች ወደ ሙሴ ያመጣሉ። እንጨት ሲለቅሙ በደንብ አስምሩት እዚህ ጋር። ከዛስ እግዚአብሔርም ሙሴን ሰውየው ፈጽሞ ይገደል፣ ከሰፈሩም ውጪ ማህበር ሁሉ በድንጋይ ይወገሩ አላቸው ይላል አለው ይላል። ማህበሩም ሁሉ ከሰፈሩ ወደ ውጪ አወጡት። እግዚአብሔርም ሙሴ እንዳዘዘው እስኪሞቱ ድረስ በድንጋይ ወገሩት ይላል። እግዚአብሔርም ሙሴን እንዳዘዘው እስኪሞቱ ድረስ በድንጋይ ወገሩት ይላል። አሁን እንጨት ሲለቅሙ የተገኙትን ብቻ ነው። ታዲያ ይህንን አምላክ ልንለው ነው ወይስ ሰይጣን ልንለው ነው? በመሰረቱ እስኪ አስቡት። አንድ ሰው እንጨት እየለቀመ ተገኝቶ መጥቶ እስኪወገር ድረስ ማለት ነው። እንጨቱ አንደኛ የሰረቀው አይደለም፣ በመሰረቱ የእንጨቱ የተፈቀደ ነው። በሰንበት ቀን ብቻ ስለሰራ ብቻ እንዲገደል ያዘዋል።
አሁን ይህንን ተሸክሞ ነው እስልምና እንዲህ ይላል፣ እስልምና እንዲህ ይላል። እስኪ መጀመሪያ እዚህ ጋር ያለውን በደንብ አንብብ ነው ባጭሩ። እስልምና እንደዚህ አይነት ቆሻሻና የወረደ አስተምህሮትን የሚያስተምር ሃይማኖት አይደለም። የሰው ነፍስን እንደ ቀላል ተራ ነገር የሚያደርግ ወለቀድ ከረምና በኒ አደም የሚል እኮ የአደም ልጆችን አልቅ ከፍ አድርጌ ነው የፈጠርኩት ያለ ነው። ከእንስሳ ለይቶ ማለት መሰረቱ እንጂ እንዳንተ በሰንበት ቀን የሚሰሩትን ሁሉ ግደሉ የሚል አስተምህሮት በእኛ ውስጥ ላይ የለም። ኦሪት ዘኍልቍ ላይ ምዕራፍ 3 ቁጥር 38 ላይ በማደሪያው ፊት በምስራቅ በኩል በመገናኛ ድንኳን ፊት በስተ ፀሐይ መውጫ የሚሰፍሩት ሙሴና አሮን ልጆቹም ይሆናሉ ይላል። መቅደሱንም ለእስራኤል ልጆች ይጠብቃሉ። መቅደሱንም ለእስራኤል ልጆች ይጠብቃሉ ይላል። ልዩም ሰው ቢቀርብ ይገደል። አሁን እዚህ ጋር ወደ መቅደሱ የቀረበ ሰው ያለምንም ጥያቄ ይገደላል፣ ወዲያውኑም ማለት ነው። ይሄ ነው የሰው ነፍስ እንደዚህ ተራ ቦታ ላይ እንኳን አንድ ሰው ሃይማኖትን ለመዋጋት የመጣውን መግደል ምንም አይሆንም እንኳን፣ ምክንያቱም አንተን ሊገል መጥቷል፣ defend ታደርጋለህ። ነገር ግን እንደዚህ እዚህ ግባ ማይባል ተራ ነገር ላይ ይገደል፣ ይገደል፣ ይጨፍጨፍ፣ ይወገር የሚለው የአንተ መጽሐፍ እኮ ነው በመሰረቱ። እዚህ ጋር አንድ ሰው ወደ መቅደሱ ስለቀረበ ብቻ እንዲገደል አዟል። በህጉ አለ አንድ ሰው ወደ መቅደስ ገባ ማለት መገደል ነው። ወዲያውኑ ተወግሮ መገደል ነው በመሰረቱ፣ ተሰቃይቶ በድንጋይ እየተጨፈጨፈ ማለት ነው። ይህንን የሚያስተምረው መጽሐፍ ቅዱስ ይህንን ተሸክሞ መጥቶ እስልምና ውስጥ ላይ የሌለ ነገር ሊዋሽ ይፈልጋል። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 2 ላይ ቢታዩት ደግሞም የእስራኤል ልጆች እንዲህ ብለህ ንገራቸው ይላል። ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩም ሕዝብ በድንጋይ ይወገሩ ይላል። አንድ ሰው ዘሩን ለሞሎክ ከሰጠ ምን ይሆናል? ይወገራል፣ ይገደላል። እሱ መቼም ሲወገር ተጨፍጭፎ ነው የሚገደለው፣ በድንጋይ ተጨፍጭፎ ነው የሚገደለው ማለት ነው። ተወግሮ እየተሰቃየ ማለት ነው። መሰረቱ ራሱ የራሱን ዘር ለሞሎክ ስለሰጠ ብቻ ማለት ነው። አስቡት እንግዲህ ይሄንን ተሸክሞ ይሄንን አስቀምጦ ቁርአን ውስጥ ላይ መጥቶ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል የሌለ ነገር ሊቀጥፍና ሊዋሽ ይፈልጋል በመሰረቱ። እስኪ መጀመሪያ Bible ን በደንብ አስተካክለው። ይሄን የመጨፍጨፍና የሰው ደም እንዲፈስ ሁሌም የሚያዝ ሃይማኖትን እስኪ ያስተካክል መጀመሪያ ባጭሩ ማለት ነው። ሌላ ዘጸአት ምዕራፍ 32 ከቁጥር 27 እስከ 28 ባለው ላይ ቢታዩት እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፍ በወገቡ ይታጠቅ፣ በሰፈሩም ውስጥ በዘርና በዚህና በዛ ከበር እስከ በር ተመላለሱ ይላል። የእናንተም ሰው ሁሉ ወንድሙን ወዳጁን ጎረቤቱን ይግደል አላቸው ይላል። የሌዊም ልጅ ሙሴ እንዳለው አደረጉ ይላል። በዛን ቀን ከህዝቡ 3000 ሰዎች ሞቱ ይላል። በአንድ ቀን ውስጥ ላይ ማለት ነው። ለምንድን ነው የሞቱት? እነኚህ እግዚአብሔርን ባለማክበራቸው በመሰረቱ ከላይ ቀጥላችሁ ማየት ትችላላችሁ። እንደዛ ይመስለኛል። እዚህ ጋር ምንድነው ያዘዘው? በወገቡ ይታጠቅ፣ ከዛስ በእናንተ መካከል ያሉትን ግደሉት አለ። ይህንን የሌዊ ልጅ ኢያሱ በመነሳት ምን አደረገ? 3000 ሰዎችን በአንድ ቀን ገደለው። በሁለት ቀን አይደለም፣ በአንድ ቀን ብቻ 3000 ሰዎች እንዲገደሉ አዘዘ። ይሄን ተሸክሞ መጥቶ እስልምና እንዲህ ይላል፣ እስልምና አሸባሪነትን ሁላ የተማራችሁት እናንተ ከመጽሐፍ ቅዱስ አይደለም? እከሌ ይገደል በሰው ስም ገብታችሁት በአሸባሪዎች አሸባሪ ለመሆን እከሌ አሸባሪ ነው በመፈረጃ የምትገቡት እናንተ አይደላችሁ? እንደዚህ አይነት ውሸትን የተማራችሁት እንደፈለገ የሰው ደም እንደፈለገ እንዲፈሰስ የተማራችሁት ከማን ነው? ከመጽሐፍ ቅዱስ አይደለም? ግልጽ ነው። Bible ነው ያስተማረው እናንተ። ይህ Bible እናንተ ይህንን Bible አንስታችሁ እነኝን እንደምትበርዙት እስካልበረዛችሁ ድረስ ትውልድ ሁሉ መበላሸቱ የማይቀር ነው። የሰው ደም ማለት ከጉንዳን ደም ያነሰ ነው በመሰረቱ። ለቁማር ሁሉ እግዚአብሔር ወርዶ ራሱ እየገደለ ነበር፣ ወይም የእግዚአብሔር መንፈስ ወርዶ ሰውን እየጨፈጨፈ ነበር ለቁማር። ኦሪት ዘጸአት ምዕራፍ 17 ላይ ከቁጥር 10 ቀጥሎ እስከ 14 ያለውን እስኪ ላንብብላችሁ ማለት ነው። ኢያሱ ሙሴን እንዳለው አደረገ፣ ከአማሌቅ ጋር ተዋጋ ይላል። ሙሴም አሮንም ሆርማን ወደ ኮረብታው ራስ ወጡ ይላል። የሙሴ እጆች ግን ከብዶ ነበር ይላል። ድንጋዩን ወስዶ በበታቸው አኖረው ይላል። እርሱም ተቀምጦበት አኖረው። አሮንና ሆርም አንዱ በዚህ አንዱ በዛ ሆኖ እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ ይላል። ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈው። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሰዋለሁ። ቀጥሎስ ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱ ጆሮ ተናገር አለው ይላል። ይሄን ነው የግድያ መጽሐፍ ይዞ እስልምና እንዲላል እስልምና እንዲላል እያለ የሚቀጥፈውና የሚዋሸው ማለት ነው። በደንብ ማየት እንችላለን። ለምሳሌ ኦሪት ዘኍልቍ ላይ ራሱ ኦሪት ዘኍልቍ ምዕራፍ 15 ከቁጥር 32 ባለው ላይ ቢታዩት እንትን ኦሪት ዘኍልቍ ምዕራፍ 18 ቁጥር 7 ላይ ማለት ነው። አንተም ከአንተ ጋር ልጆችህ ለመሠዊያ ስር የሚሆን ሁሉ በመጋረጃም ውስጥ የሚሆኑ ታደርጉ ዘንድ ክህነታችሁን ጠብቁ አለ። አገለግሉም አለ። ከዛስ አገልግሉም ክህነቱ ለስጦታ አገልግሎት ሰጥቻለሁና ሌላ ሰው ቢቀርብ ይገደላል። አሁን እዚህ ጋር ክህነቱ ለነሱ ለስጦታ ተሰጥተዋል። እዛ ቦታ ላይ አንድ ሰው ከቀረበ ይገደል ነው። ያለምንም ራዕይ ይጨፈጨፋል። ይሄን ነው ተሸክሞ እስላም እንዲህ ነው፣ እስላም እንዲህ ነው፣ እስላም እንዲህ ነው ብሎ ግደሉ የሚለው ጨፍጭፉ የሚለው መጽሐፍ ቅዱስ፣ እነሱ ደግሞ መጥተው የሚናገሩት ቁርአን ላይ ቁርአን ገደሉ፣ ጨፍጭፉ፣ አጥፉ የሚል አስተምህሮት በፍጹም የለም ባጭሩ ማለት ነው። መጽሐፈ ኢያሱ ምዕራፍ 11 ላይ ከቁጥር 10 ቀጥሎ ባለው ላይ ማለት ነው። በዛን ጊዜ ኢያሱ ተመልሶ አሶርን ያዘ ይላል። ንጉሷንም በሰይፍ ስለት ገደለ ይላል። ይቅርታ በሰይፍ ገደለ። አሶርም አስቀድሞ የነዚህ ከተማ መንግስታት ዋና ከተማ ነበረች። በእርሷም ያሉትን ነፍሳትን ሁሉ በሰይፍ ስለት ገደለ፣ ፈጽሞ አጠፋቸው። እስትንፋስ ያለውን አላስቀሩም። አሶራንን በእሳት አቃጠላት ይላል። አስብ እንግዲህ እዚህ ጋር ለእስትንፋስ አለ ሁሉ እንዲገደል አድርገዋል። ነፍስ አለ አጠቃላይ ማለት ነው። ወላ በግ በለው ወላ አህያ በለው ወላ በሬ በለው ተጨፍጭፏል በመሰረቱ። መልሰው ደግሞ እግዚአብሔር ለአንድ ቁርባን ሲፈልግ ማንም ሰው ቁርባንን ለማቅፋት ከፈለገ በሬውን አቅርብ ይላል። መልሰው ምንድነው እዛ ላይ እያስገደለ እዚህ ጋር ደግሞ እንደገና ቁርባን ይፈልጋል እንዴ? እዚህ ጋር ሌሎች እንዲጨፈጭፉት እያደረገ መልሶ ደግሞ የኃጢአት ስርየት ብሎ አንድ በግ አንድ ፍየል እያለ ይለምናል እንዴ? በመሰረቱ አምጡ ይላል። እዛ ላይ ነፍሳቶችን እያስገደለ እያስጨፈጨፈ ነው። በዚህ ደግሞ እሱ ደግሞ ለሱ ለኃጢአት ይታረዳል። እናነባ ከፈለገ እናነባለን። ባጭሩ ይሄንን ቦታ እንየው ኢንሻአላህ። እዚህ ጋር ኦሪት ምንድነው መጽሐፈ ኢያሱ ላይ ምንድነው የሚለው? መጽሐፈ ኢያሱ በእርሷም ያሉትን ነፍሳት ሁሉ በሰይፍ ገደለ፣ በሰይፍ ስለት ገደለ ይላል። በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት ገደለ፣ ፈጽሞ አጠፋቸው፣ እስትንፋስ ያለውን አላስቀሩም፣ አሶራንም በእሳት አቃጠላት ይላል። ተመልከቱ እንግዲህ ነፍሳትን ሁሉ ምንም ያላደረገው ነፍሳትን ምንም ያደረገው በግ፣ ምንም ያደረገው አህያ፣ ምንም ያደረገው በሬ ነፍሳት እስትንፋስ ያለውን ሁሉ እንዲያጠፋ ማድረጉ ነው በመሰረቱ። ስለዛ የአንተ አምላክ ይሄን አምላክ ካልኩ እንዴ ይቅርታ በአንተ ረዳድ ሊሆን ይችላል። እንደዚህ የሚያስጨፈጭፍ በሰላም ንብረት ሁሉ ይገደል እስትንፋስ ያለው ሁሉ አጥፋ የሚል ሃይማኖት የለንም እኛ። እንደዚህ አይነት እከሌን ግደሉ እከሌን ጨፍጭፉ የሚል አምላክ የለንም ባጭሩ ማለት ነው። ግልጽ ነው። ስለዛ ይህ ሰይጣናዊ አሰራርና የሰይጣን ተልእኮ ነው ራሱ በግልጽ ማለት ነው። አንድ ሰው ስላጠፋ አንድ ሰው ያ ሰው ሊቀጣ ይችላል። ለመዋጋት የመጣው መዋጋት ይችላል። ልክ ትላንት እንደጠቀስኩት ማለት ነው። አንድ ሰው ወደ ጦርነት ሲሄድ እጁን የሰበሰበውን እንዳትነኩ፣ በቤት ላይ የተቀመጡትን አትንኩ፣ ሴቶችን፣ አዛውንትን፣ ህፃናቶችን፣ ያልደረሱትን ብሎ ተናግሯል ረሱል ሰለላሁ ዐለይሂ ወሰለም። ግን በዚህ ላይ ደግሞ ምንድነው እስትንፋስ ያለውን ሁሉ አጠፋው። በቃ አንድንም አላስቀረም፣ ጨፈጨፈ፣ ገደለ። ይሄ የሰይጣን ተልእኮ ነው ሲጀመር የዘረኝነት ተልእኮ ነው። አንድ ሰው በዘር ሲሆን ነው ያንን ቤቱን ንብረቱን ሁሉንም የሚጨፈጭፈው። አይተናል ኢትዮጵያ ላይ ንብረቱን ላይ የሚያበላሸው ዘረኝነት ሲሆን ነው በመሰረቱ። አሁን ምንም ባላደረገ ምንም ያለ የማያውቅ እንስሳን እንኳን አምጥቶ ዘርፎ አምጥቶ ቢያርዱ እንኳን አልታረድም ብሎ እምቢ የማይል እንስሳን ግደሉ ብሎ አስገደለ ሲባል ምን አይነት እንትን ነው የሚሰማው?
ይሄን የተማራችሁ ሰዎች ናችሁ እኮ መልሳችሁ እስላም ውስጥ ላይ መጣችሁ እንትን። ለነገሩ እናንተ ይህንን ተልእኮ ለመፈጸም እንጂ እስላም ላይ የምትቀጥፉት እስላም እናንተ እንደምትሉት ሆኖ አይደለም። ምክንያቱም በሰንበት ቀን የሚሰራ ሰውን ግደሉ ብሏል Bible አይደል? በኦሪት ዘጸአት ምዕራፍ 31 ከቁጥር 12 ቀጥላችሁ ማየት ትችላላችሁ። ማንም ሰው በሰንበት ቀን ከሰራ ይገደላል። ስለዛ ሙስሊሞች ይሰራሉ፣ እነሱም ይሰራሉ በነገራችን ላይ። ስለዛ በሰንበት ቀን የሚሰራ ሰውን ግደሉ የሚል አስተምህሮትን አስቀምጦ መጥቶ እስላም እንዲህ ይላል፣ እስላም እንዲህ ይላል ብሎ ያዙኝ ልቀቁኝ ይላሉ። ስለዛ ሁሌም የእናንተ ምኞታችሁ ምንድነው? የመጽሐፍ ቅዱስን አስተምህሮት ማሳካት ነው። ከህግ አንዲት የወጣ አንዲትን የሚሽር ብሎ እናንተ ተጨንቃችኋል። በቃ ይህንን ህግ ስላልፈጸማችሁት፣ ይህንን ህግ በሰው ላይ ስላላደረሳችሁት ማለት ነው። ይህ ህግ ለምን በሙስሊሞች ላይ ያልተከሰተም፣ በሰንበት ቀን የሚሰሩ ሰዎች ላይ ለምን አልከሰትንም የሚለውን አስተሳሰብ ተሸክማችኋል እናንተ። ቦታው እናነብ። ኦሪት ዘጸአት ላይ ያለው ሁሌም አነባለሁ ይህንን ጥቅስ፣ ምክንያቱም ጥቅሱ ቆሻሻና የወረደ ስለሆነ ማለት ነው። በጣም ቆሻሻ ነው ጥቅሱ ራሱ። አንድ ሰው እንዴት በሰንበት ቀን ስላልሰራ ብቻ ግደሉ ይባላል? ያ ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አልሐምዱሊላህ። Live ላይ ነኝ። የሚረዳ ነገር አለ? እሺ መርሐባ። እሺ ኦሪት ዘጸአት ምዕራፍ 31 ከቁጥር 12 ቀጥሎ ባለ ላይ እግዚአብሔር ሙሴን እንዲህ ሲል ተናገረ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውን ሰው እኔ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶችን ፈጽሞ ጠብቁ አለ። ምንድነው? ሰንበቶችን ፈጽሞ ጠብቁ። ከዛስ ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰው ሰው ሁሉ ፈጽሞ ይገደል። የሚያረክሰው ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ። 6 ቀን ስራን ስራ፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የእረፍት ቀን ነው፣ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደላል። አስቡት እንግዲህ በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። ታዲያ ይሄ አምላካዊ አስተሳሰብ ነው። ምን ነው በዚህ ምድር ላይ ሰንበትን የሚያከብር አለ፣ ጁማ ቀን የሚያከብር አለ፣ ምንንም የማያከብር አለ፣ ሃይማኖት የሌለ አለ። ባጭሩ ማለት ነው። ሃይማኖት እያለ ያን ቀን ብሎ የማይዝ ሊኖር ይችላል። ታዲያ ይሄንን አላወቀም ምን ወይስ ሰዎችን ለማስጨፍጨፍና ለማስገደል ነው ዓላማው የእግዚአብሔር? እስኪ መልሱልኝ ለኔ ክርስቲያኖች። አንድ ሰው በሰንበት ቀን የሚሰራ ከሆነ ፈጽሞ ይገደል የሚል አስተምህሮት ያለ ከሆነ ይሄንን ነገር እውን ካደረጋችሁት ዓለም ላይ ያሉ ሰዎች ሁሉ አለቁ ማለት ነው። መሰረቱ ሲጀመር እናንተስ ብትሆኑ በሰንበት ቀን ከቤቱ እንኳን መውጣት አይቻልም። ሐታ አይደለም አንተ ያንተ እንስሳ ራሱ ከብትም ሆን መውጣት አይችልም ከቤት በሰንበት ቀን። እንደዛ ከሆነ ያለምንም ርህራሄ ትገደላለህ ነው በመሰረቱ። ይሄንን ተሸክሞ እያለ ይሄንን እያነበበ መጥቶ እስላም ውስጥ ላይ እስላም እንዲህ ነው ይላል። ያንተ ሃይማኖት እኮ ጸረ ሰላም ነው በመሰረቱ። እዚህ ጋር የሚጠቅሰው አንድ ሰው ምንም ቢሆን በሰንበት ቀን የሚሰራ አለ፣ የሚቀመጥ አለ። ታሞ እንኳን መውጣት አይችልም። ለምን አይሞትም? ቤት ላይ የራሱ ጉዳይ፣ ንቅንቅ ማለት አይችልም ከቤት። በጣም አጂብ ነው እውነት። ይህንን አስቀምጦ እስልምና ግደሉ ይላል ብሎ ስናገር በጣም አሳፋሪና ቆሻሻ ነው። የወረደ አስተሳሰብ ነው መሰረቱ ያሳብ ራሱ። ለምንድን ነው በሰንበት ቀን የማንሰራው ብላችሁ ከጠየቃችሁት እግዚአብሔር ያረፈበት ቀን ስለሆነ እናንተን ታርፋላችሁ ብሎ ያስቀምጣል። ወደድን ጠልም አታልፍም። አንተ ከእግዚአብሔር ተሽለ ነው እንዴ? ቆሻሻ ከእግዚአብሔር አትሻልም። ስለዛ እሱ ያረፈበትን ቀን አንተ ማረፍ አለብህ ነው። እናነበውሽ። ስለዚህ ለእናንተ ቅዱስና ሰንበትን ጠብቁ፣ የሚያረክሰው ሰው ሁሉ ፈጽሞ ይገደል። እሺ 6 ቀን ስራን ስራ፣ ሰባተኛ ቀን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሰው ሁሉ ፈጽሞ ይገደል ካለ በኋላ የእስራኤል ልጆች ለልጅ ልጆች ለዘላለም ቃል ኪዳን ይህ ነው፣ በሰንበት ያርፍ ዘንድ ሰንበትን ይጠብቁ አለ። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛው ቀን ከስራ ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው አለ። ስለዛ እግዚአብሔር ያረፈበት ቀን ነው።
ለአንተና ለእስራኤል ልጆች ምልክት ነው ነው። ስለዛ ለልጅ ልጆች ተብሎ ተቀምጠዋል። እንግዲህ ይህን የተናገረው እግዚአብሔር ነው ካልክ እግዚአብሔር ደግሞ በሰንበት ቀን የሚሰራ ሰው ይገደል የሚል ከሆነ እንደዚህ አይነት አንድ ሰው በቀን በመስራቱ ብቻ ይገደል የሚል አምላክ የለም። በእኔ አረዳድ ሰይጣን ነው ብዬ ሊያስቀምጥ ይችላለሁ። አሁንም እግዚአብሔር ሰይጣን ነው እያልኩ አይደለም። አይ በዚህ ላይ አዎ እውነት ነው ትክክል ነው ካላችሁት ይሄ ሰይጣናዊ አስተምህሮት ነው። እስልምና ማለት ገር ነው በመሰረቱ። አንድ ሰው ከተቸገረ፣ በነገራችን ላይ ጁምዓ ላይ አንድ ሰው ጁምዓ ላይ መስራት አያስገድልም። فإذا قضيتم الصلاة فانتشروا في الأرض የሚለው አንድ ሰው ሰላት ለመስገድ ይሄዳል። ከዛ ከጨረሰ በኋላ ደግሞ በምድር ላይ ተበትናችሁ ርዝቅ ፈልጉ ነው የሚለው። በመስራት በመያዝ ሐላል ነገርን በመፈለግ ያምናል እስልምና፣ ያስተምራል በመሰረቱ። እና ይሄንን ያስቀምጠው እስልምና ውስጥ ላይ ገብቶ ቢያማስል ይሄ የሙቀት ንግግርና ተራ የሆነ አስተሳሰብ ነው ባጭሩ ማለት ነው። ስለዛ ያው ሌላም የተናገሩ የቁርአን አንቀጾች ስላሉ ኢንሻአላህ አስፈላጊ ከሆነ እሱንም ለማየት እንሞክራለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ዋሽታል የምትሉት ከሆናችሁ ግቡ እስኪ። ያው አንዳንዴ እኮ ቆሻሻ የሆነ ሰው እኮ እንትን አደርጋል፣ አኽላቅኑ ላይ ያበላሻል የሰው ልጅ ማለት ነው። ለራሱ ጸባይ የሌለው ነው። ያው ሌሎችንም እንዲናደዱ ማድረግ ተገቢ አይደለም። እና ያው ለተናገረው ነው እኔ መልስ ሰጠሁት። እሱም የተናገረው ለኛ የሱ ውሸት እንኳን ለኛ እንደሚያናድድ ሁሉ የኔም ለእናንተ ሊያናድዳችሁ ይችላል። እኔ ደግሞ እውነት ነው የተናገርኩት። Bible ላይ ገብታችሁ ማየት ትችላላችሁ ባጭሩ ማለት ነው። ጥያቄ ካላችሁ አስቀምጡልኝ። ሌላ ደግሞ አብዛኛው ጊዜ የሚቀርበው ክስ አለ ስለ ጸጉር ማለት ነው። እዚህ ጋር ስለ ጸጉር ምናልባት ለእኔ ያሰባችሁት ልትኖሩ ይችላላችሁ። በእስላም አይፈቀድም ያላችሁትን አመለካከት የያዛችሁት ልትኖሩ ትችላላችሁ። ሌሎች ደግሞ በመተቸትም ጭምር ሊሆን ይችላል ባጭሩ ማለት ነው። ሌሎች ደግሞ ምናልባት በአንተ አላማረብህም የሚለውን ሀሳብ የያዛችሁት ሊሆን ይችላል። ስለዛ በዚህ ኢንሻአላህ መልስ እሰጣለሁ ማለት ነው። በመጀመሪያ ደረጃ እስላም ላይ ጸጉርን ሙሉ በሙሉ ማሳደግ የተከለከለ አይደለም። አንድ ሰው መጠበቅ ማበጠር ይችላል። ሁሉን ማሳደግ አለበት። አሳድጋለሁ ካላ መብት ነው ማለት ነፃ ምርጫ አለው ማለት መብት አለው። ሁለተኛ ደግሞ ባጭሩ ይሄ ነው በእስላም ደረጃ ላይ ያያችሁት ማለት ነው። ሁለተኛ ደግሞ በትችት ለምትመጡት ደግሞ የራሳችሁ ጉዳይ ነው፣ እንደፈለጋችሁ ተቹ፣ እኔ የሚያስቆርጥ አይደለሁም። ሌላ ደግሞ ምናልባት ጸጉሬ አልተመቸም አላማራም ስናይ እንደዚህ አላለም ካላችሁት የኔን ጸጉር አይታችሁ ከሆነ የምትከታተሉት የራሳችሁ ጉዳይ ነው። በተለይም በትምህርት መሀል ላይ ከዚህ ሌላ ነገር እያወራው እዚህ ላይ ገብታችሁ ጸጉርን ያስቆርጠ የምትሉት የኔ ጸጉር ለእናንተ ካስጠላችሁ ዘግታችሁ ወጥታችሁ መሄድ ትችላላችሁ፣ ባጭሩ ማለት ነው። እና ይሄን ነው የሚለው። በተረፈ ያው ለኔ ያሰባችሁትን በጣም አመሰግናለሁ። አንዳንድ ሰዎች አንተን ይጎዳል በሚለው አስተሳሰብ ሊጽፍ ይችላል። ይሄ ደስ የሚል ነው፣ ግን እኔን አይጎዳኝም ከጠበቅኩ ማለት ነው። ባጭሩ ይሄን ይመስላል። ምናልባት ካጠፋሁት ይቅርታ አድርጉልኝ ማለት ነው። ማን ነው አኪ ስልክ ቁጥር ንገረኝ እያልክ ነው። ጥያቄ ካላችሁ አስቀምጡልኝ፣ እሺ፣ ቁጥር እስከሚጽፍ ማለት ነው። እሺ አኪ ያው ውሰዱት እስኪ ቁጥሩን። እስኪ አላህ እንዳለ እንትና እስኪ ግባና ያው። እሺ አላህ እንዳለ ያሳመነኝ ዛሬ ሊሰልም ነው ያልከው ቀን ማለት ነው። ውስጥ መስመር ማናገር ትችላለህ። ባጭሩ ፈጣሪ የለም ብለህ የሚታመን ከሆነ ያው ምንም ችግር የለውም። ሌላ ደግሞ ያው ፈጣሪ እንዳለ የሚታመን ከሆነም ደግሞ ቀላል ነው። በተቻለ አቅም በውስጥ መስመር ራሱ ማናገር ትችላለህ። እሺ ክርስቲያኖች አንድ አምላክ ነው የምንገዛው ይላሉ።
ስለዛ እውነት ነው እንዲህ የሚለውን ዋናው አንድ አምላክ የሚገዛው ቢያንስ ከክርስቲያኖች ንጹህ ነው የሚባሉ ሶስት አማልክትን ይገዛሉ። አምላካችን አላህ Subhanahu Wa Ta'ala ቁርአን ምዕራፍ 5 አንቀጽ 73 ላይ ወላ ተቁሉ ሰላሳ፣ አማልክት ሶስት ናቸው አትበሉ ነው የሚለው ባጭሩ። ወይም إن الذين كفروا لقد كفر الذين قالوا إن الله ثالث ثلاثة፣ አላህ የሶስት ሶስተኛ ነው ማለት በእርግጥ ካድ ነው የሚለው። ቁርአን ምዕራፍ 4 አንቀጽ 171 ላይ ደግሞ ምንድነው የሚለው? አማልክት ሶስት ናቸው አትበሉ ነው የሚለው በመሰረቱ ማለት ነው። ስለዛ ንጹህ ነው የተባለው ክርስቲያን ሶስት አማልክትን ያመልካል። ኦርቶዶክሶች ዘንድማ ተውት እንግዲህ ማርያምም አምላክ ነች፣ ቅዱስ ገብርኤልም፣ ቅዱስ ሚካኤልም፣ አቡነ መንፈስ ቅዱስም እነ ወዘተ። ምክንያቱም አይ እኛ አምላክ አንልም ይላሉ፣ ግን የአምላክ ሀቅ ምን እንደሆነ ባለማወቃቸው ነው። እስኪ ለአምላክ የሚገባው ምንድን ነው? አምልኮ የሚገባው ለአምላክ ብቻ ነው ወይ ብላችሁ ታምናላችሁ ወይ በሉት። አዎ ይላሉ። ታዲያ ይህንን አምልኮ እስኪ ለኔ ዘርዝርልኝ በሉት መልሳችሁ። ይህንኑ እነሱ በስነ ስርዓት ከዘረዘሩ እነሱ ውስጥ ላይ ማርያም የአምላክ ሀቅ ተሰጥቶ ትመለካለች። ጥበቃን መለመን፣ እርዳትን መለመን፣ ሀብትን መለመን፣ የመሳሰሉትን ሰላምን መለመን፣ የሆነ ከሆነ ችግር ማርያም እንትን አደረገች ማለት ወዘተ ማለት ነው። ስለዛ ኢንሻአላህ ሄሎ አቤ ዋለይኩም ሰላም። አዎ በዋትስአፕ አናግረኝ። እሺ ያለሽ እሺ። ስለዛ ንጹህ ነው የተባለው ክርስቲያን ምን ያመልካል ነው ያልኩት? ሶስት አማልክትን ያመልካል። ኦርቶዶክሶች ዘንድማ ማዕት አለው። ስለዛ ከአምላክም አንድ አምላክ እንጂ ሌላ የለም። አምላካችን አላህ ስትለ በአካል በመለኮት አንድ ብቻ ነው። አልወለደም፣ አልተወለደም በመሰረቱ ማለት ነው። ይሄ ነው አምላክ እንዳለ አምናለሁ። እሺ ወገኔ ቁጥር አለኝ እኔ ቁጥሩን ሰጥቻለሁ። እስኪ link ኡን ጫንና ማለት ነው ማለት ቁጥሩን save አድርገና በዋትስአፕ አናገረኝ በሰፊው እንትን እንላለን ማለት ነው። ፈጣሪ እንዳለ አምናለሁ። አላህ እንዳለ በቂ ምክንያት ንገረኝ። መስማት እፈልጋለሁ። ያው አናገረኝ በውስጥ ይኸው ቁጥሩን ሰጥቻለሁ ባጭሩ ማለት ነው። እሺ ጥያቄውን አስቀምጥልኝ አስቀምጥልኝ እስኪ። የለም ጥያቄ ልውጣ። መስሎ እፈልጋለሁ። አሊማድ አፈር ያው እግዚአብሔር ምን አፈር ልትበላ ነው እንደፈጠረው? እንደዛ ከሆነ መብላት ትችላለህ። ያው አይ አፈር ልንበላ አልተፈጠርንም ከአፈር ተፈጥረናል እንጂ እንቀበላለን እንጂ የምትለው ከሆንክ እንዴት እግዚአብሔር የሰው ልጅ እንዲበላ ያልፈጠረውን ነገር ለሰው ልጅ ይመኛል? ቅሌት ይመስለኛል ወዳጅ። እሺ እዚህ ላይ እንድነግርህ ነው የምትፈልገው? መልካም። በአጭሩ አላህ እንዳለ ለማወቅ ከፈለገን ፍጥረታትን ማየት ራሱ በቂ ነው። አጠቃላይ የተፈጠሩትን ማለት ነው። አምላካችን አላህ Subhanahu Wa Ta'ala ቁርአን ምዕራፍ 2 ላይ አንቀጽ 28 ላይ ከይፈ ተክፍሩነ ቢላሂ ወኩንቱም አምዋተን ፈአሕያኩም ሱመ ዩሚቱኩም ሱመ ዩሕይኩም ሱመ ኢለይሂ ቱርጅዑን ይላል። ሙታን የነበራችሁ ስትሆኑ ሕያው ያደረጋችሁ ከዛም የሚገድላችሁ ከዛም ሕያው የሚያደርጋችሁ ሲሆን ከዛም ወደ እርሱ የምትመለሱ ስትሆኑ በአላህ ላይ እንዴት ትክዳላችሁ ይላል። ስለዛ ዋናው ነገር እኛ ካልነበርንበት ማስገኘት አንዱ ምክንያት ነው ማለት ነው። ከዛም መግደል፣ ከዛም በዕለተ ትንሣኤ ቀን ከመቃብር መቀስቀስ ራሱ ማለት ነው ባጭሩ። ስለዛ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ እንዳለ ለማወቅ ራስን ማየት በቂ ነው። የፈጠረኝ እሱ ስለሆነ እኔን ከየት እንዳመጣኝ ከየት እንዳስገኘኝ ማወቅ በቂ ነው ማለት ነው። ሱረቱል በቀራ ምዕራፍ 2 ላይ እዛው ላይ ማለት ነው፣ ያ አዩሃ الناس اعبدوا ربكم الذي خلقكم ይላል። እናንተ ሰዎች ሆይ ያንን የፈጠራችሁን ጌታን ተገዙ ነው የሚለው። እናንተ ሰዎች ሆይ የፈጠራችሁን እነዛን ከእናንተ በፊት የነበረውን የፈጠረውን ጌታችሁን ተገዙ ይላል። ከዛ ቅጣትንም ልትጠነቀቁ ይከጀላልና በማለት ይናገራል። ስለዛ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ አጠቃላይ ፍጥረታትን መፍጠሩ ራሱ በቂ ነው። እሺ፣ ከእናትና ከአባት በራሱ ጉልበት ነው የመጣው። ና እስኪ ግባ፣ ደውላለሁ። መግባት ትችላለህ። ደውያለሁ፣ መግባት ትችላለህ ባጭሩ ማለት ነው። አስፈላጊ ከሆነ አንሳና ግባልኝ። አንሳና ግባልኝ እስኪ ወዳጅ፣ ወይም ሊወጣ ነው። አስፈላጊ ከሆነ በዋትስአፕ አናግረኝ ማለት ነው። አስሩ ሰላትም ደርሰዋል። እሺ እንማ ምን ነበር መልስልኝ እያልሽ ነው? አላየውም። እስኪ ምን ነበር? እሺ ረውዳ አለው። ትንቢተ ኢሳያስ ምዕራፍ 54 ከቁጥር 3 ማለት ነው። ወገኔ ልታነሳ አልፈለክም፣ ተመለሰልኝ ማለት ነው። ትንቢተ ኢሳያስ ምዕራፍ 54 ከቁጥር 4 ቀጥላችሁ ማየት ትችላላችሁ። አታፍርምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትን እፍርሽ ትረሺዋለሽ፣ የመበለትሽን ስድብ ከእንግዲህ ወዲህ አታስብም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ስለዛ እግዚአብሔር ሚስት አለው ማለት ነው። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ ወይም በምድር ሁሉ አምላክ ይባላል፣ ወይም የምድር ሁሉ አምላክ ይባላል። ከሁለት አንድ ነው ያለው ማለት ነው። እዛ ጋር በጭንቅላት ስለሆነ ማለት ነው። ስለዛ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ካላ እግዚአብሔር ለአንዲት ሴት ባል ነው ማለት ነው። ባጭሩ ግልጽ ነው። 1980 መቅርታ 2000 እትም ላይ በታተመው ላይ ኦርቶዶክሶች ምን ብለው እንደተረጎሙት ልንገራችሁ። ፈጣሪሽ ባልሽ ነው በሚለው ላይ ባልሽ የሚለውን ሰረዙትና ፈጣሪሽ እግዚአብሔር ነው አሉት። አሁን አያሳፍርም፣ ጥሩ ቃል ነው። አዎ ፈጣሪሽ ላንቺም ባልሽ ነው ማለት ፈጣሪሽ ላንቺም እግዚአብሔር ነው የሚለው ይመጣል። ፈጣሪሽ እግዚአብሔር ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው። የሚያሳፍር ቃል አይደለም። አረ ደውያለሁ የት አለ ትላለህ እንዴ? በደንብ ደውያለሁ። ከፈለግ ቀርጬ ያሳያለሁ። ጠብቀኝ። ያው እዚህ ጋር አድንግ የሚለው ወደ አንተ የደወልኩት መሰለኝ። ያው አድንግ የሚለው ወደ አንተ የደወልኩት ነው ራሱ። ስለዛ ልትመልስ አልቻልክም። ወደ አንተ ደርሰዋል። የሚጠይቅ የለም። እሺ ማነው ጥያቄ መልስ እያልሽ ነበር? እስኪ ኢማም አልሐምዱሊላህ ሰላም ነኝ። እሺ አሁን አሱር ደርሶኛል። ወገናችን ከፈለክ በዚህ ቁጥር መናገር ትችላለህ። ለነበረን ቆይታ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ነገ እንገናኝ። ስለ ግድያ በ Bible አልጨረስንም። እሱ ያነሳው ሀሳብ ስላለ ኢንሻአላህ የኔ ጥያቄ የኢብራሂም ልጅ ምን ሲላቸው ነበር? አስታውሰኝ። አልገባኝም ወላሂ አልገባኝም።
እሺ፣ ሌላ ቀን እንገናኝ ያ ጀማ፣ ነገ እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ። አዛን ደርሷል።